በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ ሁላችሁም የእግዚአብሔር ቤተሰቦች በያላችሁበት በተለያየ ሀገር ውስጥም ከውጭም ሁላችሁም ሰላም እግዚአብሔር ይድረሳችሁ። እንደምናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእግዚአብሔር አምላካችን ቸርነቱና ምሕረቱ፣ የእናታችን የድንግል ማርያም ምልጃና ጸሎታ፣ የቅዱሳን መላእክት ጥበቃቸው፣ የሐዋርያት ፍቅራቸው ከሁላችን ጋር ይሁን። የአባቶቻችን በረከታቸው አይለየን። እንግዲህ የእግዚአብሔር ቤተሰቦች ከርዕሱ እንዳያችሁ ኢየሱስ ማን ነው በሚል ትምህርት ለትንሽ ደቂቃ እንማራለን ማለት ነው። ዛሬ ኢየሱስ ማን ነው ለሚለው ክፍል አንድ ነው። ይሄም በዚህ ዘመን ከብዙ ከመናፍቃንም ካላመኑም ስለ ኢየሱስ ብዙ ጥያቄዎች ይነሳሉ። ይሄም መሰረታቸው እነሱ የሚጠቅሱልን ጥቅስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ከምዕራፍ 8 ቁጥር 34 ላይ የሚማልደው ክርስቶስ ኢየሱስ ነው የሚለውን ኃይለ ቃል ይዘው ነው ማለት ነው። ይሄ ኃይለ ቃል ወንጌል ላይ አለ ወይስ የለም የሚለውን ካየን በኋላ የመጽሐፍ ቅዱስ አጻጻፍ እናያለን። እውነት ኢየሱስ ያማልደናል ወይስ አያማልድም የሚለውን እናያለን ማለት ነው። ስለዚህ ሁላችሁም ወደዚህ YouTube channel ዛሬ የመጣችሁ ይህን YouTube channel subscribe በማድረግ ቤተሰብ ይሁኑ። እንግዲህ የእግዚአብሔር ቤተሰቦች ኢየሱስ ማን ነው ብለን ስንጀምር ኢየሱስ ጌታ ነው፣ ኢየሱስ ንጉስ ነው፣ ኢየሱስ አምላክ ነው ልንል እንችላለን። ምክንያቱም እቺ ዓለም ዛሬ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው የሚለው በየመኪናው፣ በየመንገዱ፣ በየቤቱ፣ በሁሉም ቦታ ኢየሱስ ጌታ ነው ተብሎ ይለጠፋል እናያለን። አዎ ኢየሱስ ጌታ ነው፣ ኢየሱስ በቃ እንደዛ ይላሉ። ግን ኢየሱስ ጌታ አይደለም። እኔ ራሱ በቤቴ ጌታ ነኝ። ኢየሱስ ምንድን ነው ካላችሁ፣ ኢየሱስ የጌቶች ጌታ፣ የንጉሶች ንጉስ፣ የአማልክት አምላክ፣ የፍጥረታት ሁሉ ፈጣሪ ነው እንጂ ኢየሱስ ጌታ ነው ብለን ከክብሩ ራሱ መቀነስ ከክብሩ መቀነስ ይሆንብናል ማለት ነው። እግዚአብሔር ይቅር ይበለንና ስለዚህ ኢየሱስ የጌቶች ጌታ ነው። እንደዚህ ክብሩን ራሱ ዝቅ ማድረግ ነው የሚሆነው እንደዚህ የሚሉት ማለት ነው። ኢየሱስ የጌቶች ጌታ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ብለን ነው አምን። ስለዚህ አሁን ኢየሱስ አማላጅ ነው ስለሚለው ኃይለ ቃል አሁን ብናይ ማለት ነው። አሁን ሮሜ 8:34 ላይ ከዛ በፊት ማለት ነው ይሄን ቃል ይሄ ሮሜ ላይ የተጻፈውን በ66ቱ መጽሐፍ ቅዱስ ላይ የተጻፈውን ኃይለ ቃል ከማየታችን በፊት መጽሐፍት ከዚህ በፊት የተጻፉ መጽሐፍቶችን ማየት ይጠበቅብናል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተጻፉትን በ1938 ዓመተ ምህረት የተጻፈ መጽሐፍ ቅዱስ እንዲህ ይላል። አሁን ብዙ ሰዎች ላይ ያለው አብሶ መናፍቅ ላይ ያለው እንዲህ ይላል፣ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። በ1938 ዓመተ ምህረት የተጻፈ መጽሐፍ ቅዱስ ደግሞ እንዲህ ይላል፣ ክርስቶስ ኢየሱስ ሞተ ከሙታንም ክርስቶስ ኢየሱስ ሞተ ከሙታንም ተለይቶ ተነሳ፣ በአብ ቀኝ ተቀምጧል፣ ለኛም ይፈርዳል ይላል። ስለኛም ይፈርዳል። ልብ በሉ፣ ስለኛም ይፈርዳል። በ1975 ዓመተ ምህረት ከግዕዝ ወደ አማርኛ የተተረጎመ መጽሐፍ ቅዱስ ደግሞ እንዲህ ይላል፣ ክርስቶስ ኢየሱስ ሞተ ከሙታንም ተነሳ፣ በእግዚአብሔር ቀኝ ተቀምጧል፣ ስለኛም ይፈርዳል ይላል። ይሄ እውነተኛ መጽሐፍ ቅዱስ 80 አሐዱ ላይ ነው ያለ። ስለዚህ እግዚአብሔር ቤተሰቦች የኦርቶዶክስ ተዋሕዶ መጽሐፍ ቅዱስ ትክክለኛዋ መጽሐፍ ቅዱስ 80 አሐዱ ላይ ኢየሱስ ያማልዳል የሚል ጽሕፈት አታገኙም። ግን እራሳቸው መናፍቃን የጻፉ መጽሐፍ ቅዱስ 80 አሐዱ ሆኖ ይማልዳል የሚል መጽሐፍ ቅዱስ እኔ አንብቤያለሁ፣ አይቻለሁ። እሱ የኛ አይደለም። አሁን ለምሳሌ መጽሐፍ ቅዱስ 80 አሐዱ ተብሎ የተጻፉ አሁን በ application ስልክ ላይ ያሉ አሉ። እነሱ ትክክል አይደሉም። ስለዚህ መጀመሪያ ኢየሱስ አማላጅ ይላል መጽሐፍ ቅዱስ። እናንተ ከየት አምጥታችሁ ነው ፈራጅ ነው ያላችሁ ካሉን መጀመሪያ ላይ መልሳችን መሆን ያለበት መጽሐፍ ቅዱሳችን ላይ ኢየሱስ ያማልዳል የሚል ኃይለ ቃል እንደሌለ መናገር ነው መጀመሪያ ላይ ማለት ነው። ሲቀጥል ደግሞ ኢየሱስ ክርስቶስ ማን ሆኖ ከማን ጋር እንዲያማልደን መጠየቅ ነው። ምክንያቱም ፈጣሪ ሆኖ ከማን ጋር ነው የሚያማልደን? እንደውም እዛ ላይ የሚኮንን ማን ነው ይላል። ከ33 ጀምራችሁ የሚኮንን ማን ነው? የሚያጸድቀውስ ማን ነው? ኢየሱስ አይደለምን? ይልቁንም የሞተው ከሙታን ተለይቶ የተነሳ በቀኝ ያለው ደግሞ ስለኛ የሚማልደው እነሱ እንደተናገሩት ማለት እንደዛ የሚኮንን ማን ነው አለ። እዛ ላይ የሚኮንን ማን ነው? የሚያጸድቅስ ማን ነው? እቺን ሁለት ኃይለ ቃል በደንብ ያዙልኝ። የሚኮንን ማን ነው? የሚያጸድቅ ማን ነው? ኢየሱስ ክርስቶስ አይደለምን ይላል። ኢየሱስ ክርስቶስ አይደለምን ይላል። የሚፈርደው አሁን ለምሳሌ የሚኮንን ማለት የሚያጸድቅ ማለት እኮ አሁን ለምሳሌ የሆነ አገር ገዢ እንበል፣ የሆነ አገር ገዢ ወይም ደግሞ ፍርድ ቤት ልበላችሁ። ፍርድ ቤት ላይ አሁን ሁለት ሰው ተካሰሱና ቆሙ። አንዱ ተፈረደበትና እድሜ ልኩ እንዲታሰር ተደረገ። አንዱ ደግሞ ነፃ ወጣ። አሁን እዚህ ላይ አንዱ ኩነኔ ውስጥ ገባ፣ አንዱ ጽድቅ አገኘ ማለት ነው። አንዱ ነፃ ወጣ። ይሄ በማን ትዕዛዝ ነው? በማን ትዕዛዝ ነው? በፍርድ ቤቱ በዳኛው ምክንያት ማለት ነው። በዳኛው ምክንያት። አሁን እዚህ ላይ ልብ ማለት ያለብን የሚያጸድቀው ማን ነው? የሚኮንንስ ማን ነው አለ መጽሐፉ። ኢየሱስ ነው ይላል ከስር ደግሞ። ስለዚህ መኮንን ማለት ማንገላታት፣ መከራ ማሳየት፣ በቃ ምን ልበላችሁ፣ ኩነኔ ታውቃላችሁ። ኩነኔ ማለት በቃ ገሃነም ማለት ነው። ስለዚህ ደግ የሰራ እንደ ደግነቱ ያጸድቃል እግዚአብሔር አምላካችን ኢየሱስ ክርስቶስ። ኩነኔ በቃ ደግ ነገር ያልሰራውን ደግሞ ፍቅር የሌለው እግዚአብሔር የማይወደውን ሁሉ የሚያደርገው ቃላት የእግዚአብሔር ቃል የማይጠብቅ እንደ እግዚአብሔር ትእዛዝ ያልተራመደ ሁሉ ደግሞ እንደ ስራው ይኮንናል ማለት ነው። ማኮነንም ማጽደቅም የሚችለው ማን ነው? ኢየሱስ ነው ማለት ነው። ሌላ ጥቅስ በቃ መውሰድ ራሱ አይጠበቅብንም። ምክንያቱም እዚህ ላይ ራሱ ይሄ ኃይለ ቃል ራሱ መልስ ይሰጠናል። የሚያጸድቅም የሚኮንንም እዛው ኢየሱስ ክርስቶስ ስለሆነ፣ ማን ስለሆነ? አምላክ ስለሆነ፣ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ ስለሆነ ማለት ነው። ስለዚህ ልብ ማለት አለብን ማለት ነው። ስለዚህ እግዚአብሔር ቤተሰቦች መጀመሪያ ላይ ማለት ነው 81ዱ የቤተ ክርስቲያናችን መጽሐፍ ላይ እንደዚህ ኃይለ ቃል የለም። ክርስቶስ ያማልዳል የሚል ኃይለ ቃል አናገኝም ማለት ነው። ስለዚህ እነሱ በራሳቸው የጻፉት ነው። በገዛ ፈቃዳቸው መጽሐፍትን ያጣምማሉ ስለሚል ወንጌል በራሳቸው ጽፎ አበላሽቶት ነው። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 16 ላይ ለገዛ ጥፋታቸው መጽሐፍትን ያጣምማሉ ስለሚል እነሱ አጣመው የጻፉት ከትምህርታቸው ጋር ስለማይሄድ ከኛ ጋር ጠብ ክርክር ይፈጥራሉ ማለት ነው። ይሄ ብቻ ሳይሆን ስለ ኢየሱስ ክርስቶስ ብቻ ሳይሆን ብዙ ጊዜ መናፍቃኖች ለራሳቸው እንደሚመቻቸው አድርገው መጽሐፍ ቅዱስን ያጣምማሉ ብዙ ጊዜ ማለት ነው። ለምሳሌ ዘፍጥረት 19 ምዕራፍ 1 ላይ እኛ ኦርቶዶክሳውያን ለእግዚአብሔር የመረጣቸው ለቅዱሳን መላእክት የጸጋ ስግደት እንዲገባ እናምናለን። እነሱ ደግሞ ይሄ ከትምህርታቸው ጋር ስለማይሄድላቸው አጣምሞታል ማለት ነው። እውነተኛ መጽሐፍ ቅዱስ እንዲህ ይላል ዘፍጥረት 19 ላይ ማለት ነው። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበረ። ሎጥም መላእክቱን ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። ሎጥ ማለት ነው። መላእክቱን ባየ ጊዜ ሊቀበላቸው ተነሳና ወደ ምድር ሰገደ ይላል። በፊቱ ተደፍቶ ወደ ምድር ሰገደ። እነሱ ደግሞ ይሄ ሰገደ ለመላእክት ሰገደ የሚል ከትምህርታቸው ጋር ስለማይሄድ ምን አሉ? በዚያኑ ምሽት ሁለቱ ሰዎች አሉ ወደ ሰዶም መጡ። በዛን ጊዜ ሎጥም በከተማይቱ በር ተቀምጦ ነበረ። መላእክቱም ባያቸው ጊዜ ሊያነጋግራቸው ከተቀመጠበት ተነስቶ ሄደ፣ ጎንበስ ብሎ እጅ ነሳቸው ይላል።
እንግዲህ ተመልከቱ፣ ባያቸው ጊዜ ሊያነጋግራቸው ማለት እኮ ሊያነጋግራቸው አሁን ለምን እንደመጡ አነጋግሮ በቃ የሆነ ነገር ብሏቸው እንደተመለሰ ሰው ማለት ነው። ዝም ብሎ አሁን አንድ ሰው የሆነ ሰፈራችሁ ላይ ተቀምጣችሁ ሰው ወይ አዲስ ሰው ብታገኙ ጠይቋችሁ የሆነ ነገር አነጋግሯችሁ ይሄዳል፣ ትለያያላችሁ፣ ሌላ ታሪክ የለም። እነሱ እንደዛ ነው ያሰቡት። ግን እውነተኛ መጽሐፍ ቅዱስ ገና ተቀብሏቸው ሰግዶላቸው አክብሯቸው እንደሄደ ነው መጽሐፍ ቅዱስ፣ እውነተኛ መጽሐፍ ቅዱስ የሚናገረው። እነሱ ግን እንደዚህ ቀላል አማርኛ በሚል መጽሐፋቸው ነው። እኔ በራሴ አንብቤያለሁ ማለት ነው። ሌላው ደግሞ መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ ተዘርረው ነበረ። እስከ ማታ ድረስ በግንባራቸው ተደፉ ይላል እውነተኛ መጽሐፍ ቅዱስ። በራሳቸው ላይም ትቢያ ነሰነሱ። ኢያሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት በግንባራቸው ተደፍተው ያለቅሱ ነበረ፣ ስለ ኃጢአታቸው፣ ስለ እስራኤል ኃጢአት ማለት ነው። እነሱ ደግሞ ምን አሉ? ኢያሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት ተዘርረው ነበረ። ይሁት እንግዲህ የእግዚአብሔር ቤተሰቦች ተዘርረው ነበረ። ተዘርረው ማለት ራስን መሳት እኮ ነው። ራስን ስቶ በቃ ሌላ ዓለም ውስጥ መግባት ማለት ነው። Faint እንደምንለው በአሁኑ ቋንቋ ማለት ነው። እና እንደዛ እየቀየሩት አለ ማለት ነው። ብዙ ነው የቀየሩ። አሁን ለምሳሌ የእግዚአብሔር መላእክቶች ያማልዱናሉ እንላለን እኛ። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ምን ይላል? አቤቱ የሰራዊት ጌታ እግዚአብሔር ሆይ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተማዎች የማትምራቸው እስከ መቼ ነው ብሎ የእግዚአብሔር መላእክት ስለ ይሁዳና ስለ ኢየሩሳሌም አዝኖ እግዚአብሔር ፊት ለፊት ቆሞ አቤቱ እግዚአብሔር ልዑል እግዚአብሔር ሆይ ብሎ ስለምን እነሱ ደግሞ እኛ የእግዚአብሔር መላእክቶች ያማልዱናሉ ስለምንል እነሱ ደግሞ ከትምህርታቸው ጋር ስለማይሄድ መጽሐፍ ቅዱስ ላይ ምን አደረጉ? ለመሆኑ ኢየሩሳሌምንና የይሁዳ ከተሞች ልትምር ስንት ቀን ቀረ ብሎ ጥያቄ ውስጥ አደረጉ ማለት ነው። እግዚአብሔር ከዚህ ሁሉ ይጠብቀን እውነት ለመናገር። ስለዚህ እንደዚህ እንደዚህ አድርገው አጥፍተዋል ማለት ነው። የእግዚአብሔር ቤተሰቦች ለዛሬ ይበቃናል። ክፍል ሁለት ላይ ኢየሱስ ክርስቶስ እውነት አማላጅ ነው የሚለውን እናያለን። አማላጅ እንዳልሆነ ደግሞ ሁላችንም በልባችን እናውቃለን። ግን ለማያምኑት ለመናገር ደግሞ ብሉይ ኪዳንን አንስተን አዲስ ኪዳንን አንስተን እናያለን። ጥቅሶችን ብሉይና አዲስን አንድ ላይ አጣምረን ለማየት እንሞክራለን ማለት ነው። እንሞክራለንም ማለት ሳይሆን እንናገራለን። ስለዚህ እግዚአብሔር በምሕረቱና በቸርነቱ በምሕረቱ ጠብቆን እንድንገናኝ የእርሱ መልካም ፍቃድ ይሆንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል